بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን አዲስ ሱራ ነው። ሱረቱ ሰጅዳ ትባላለች። ከመጀመሪያው አያ ጀምሮ እስከ አያ ወይም አንቀጽ 14 ድረስ እንመለከታለን። ሱረቱ ሰጅዳ ከስሞቿ ውስጥ አንዷ የታወቀችበት ሱረቱ ሰጅዳ ትባላለች። ወይም አሊፍ ላም ሚም አሰጅዳ የሱጁድ ቲላዋ ትእዛዝ እዚህ ውስጥ የመጣ በመሆኑ በዛ ተሰይማለች። ከዚህም በሌሎች ስሞችም ተጠርታለች። አሊፍ ላም ሚም አሰጅዳ እቺ ሱራ መክይ ነች። ማለት ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመሰደዳቸው በፊት ከወረዱት ሱራዎች ወይም ምዕራፎች ውስጥ ነው የምትመደበው ማለት ነው። እቺ ሱራ አሊፍ ላም ሚም አሰጅዳ እና ሱረት ሀል አታ ዐለል ኢንሳን ወይም ሱረቱል ኢንሳን ነቢዩ ዓለይሂ ሰላቱ ወሰላም ሁሌም ወይም አብዝቶ በጁምዓ ፈጅር ሰላት ላይ ያነበንባሉ። ቡኻሪ እንደዘገቡት ማለት ነው። ስለዚህ እቺን ሱራና ሱረት አልኢንሳንን ኢማሞች ጁምዓ ፈጅር ላይ ማንበብ የነቢዩ ዓለይሂ ሰላቱ ሰላም ሱና ነው ማለት ነው ቢያደርጉት። እንደዚሁም በሌላም ሐዲስ ኢማም አልባኒ ሰሒህ ያደረጉት እቺን ሱራና ሱረት ተባረከን ነቢዩ ዓለይሂ ሰላቱ ወሰላም በየሌሊቱ ያነበንቡ እንደነበረም ተዘግቧል። ከደረጃዎቹ ውስጥ ማለት ነው። እቺ ሱራ እንግዲህ ብዙ ሱራዎችን አላህ ስብሓነሁ ወተዓላ እንደጀመረው በተቆራረጡ ፊደላቶች የተጀመረች ነች። አሊፍ ላም ሚም። እነዚህ ፊደላቶች ማዕናቸውን አላህ ስብሓነሁ ወተዓላ ነው የሚያውቀው እንላለን። ተንዚሉል ኪታቢ ላ ረይበ ፊህ ሚን ረቢል ዓለሚን። ይሄ ቁርአን ኪታብ ከአላህ ስብሓነሁ ወተዓላ የተወረደ ነው። የዓለማት ጌታ የሆነው አላህ ስብሓነሁ ወተዓላ ከሱ የተወረደ ምንም ጥርጥር የሌለው የአላህ ስብሓነሁ ወተዓላ ቃል እና ኪታብ ነው። ጥርጣሬ የሌለበት ወይም ሸክ የሌለው ማለት ነው። ተንዚሉል ኪታቢ ላ ረይበ ፊህ፣ ጥርጥር የሌለው ከዓለማት ጌታ የተወረደ የአላህ ስብሓነሁ ወተዓላ ኪታብ ነው። አም የቁሉነ እፍተራሁ በል ሁወ አልሐቁ ሚን ረቢከ ሊቱንዚረ ቀውመን ማ አታሁም ሚን ነዚር ሚን ቀብሊከ ለዓለሁም የህተዱን። ታዳ ይላሉ ወይ አለ አላህ ስብሓነሁ ወተዓላ እነዛ ሙሽሪኮች የሚሉትን ያላመኑቱ ነቢዩ ዓለይሂ ሰላቱ ሰላም በመካከላቸው የተላከባቸው የቁረይሽ ሙሽሪኮች አም የቁሉነ እፍተራህ ይህንን ቁርአን ከራሱ ልብ ወለድ አመጣውን ወይም አምጥተዋል ብሎ ይላሉን ይላል አላህ ስብሓነሁ ወተዓላ። የእነሱን ቃል ደግሞ ነው ከራሱ ነው። ወቃሉ አሳጢሩ ልአወሊን እክተተበሃ ፈሂየ ቱምላ ዐለይሂ ቡክረተን ወዓሽያ። የቀደምት ሰዎች ታሪክ ተረት ተረት ጽፎ ነው፣ ወይም ሌሎች እሱ ላይ አንብቦ እሱ ከታች ጽፎ ያመጣው ነው፣ ከራሱ ልቦና ያመጣው ነው እያሉ የሚሉትን አላህ ስብሓንሁ ወተዓላ ሲያስተባብል ነው። በል ሁወ ልሐቁ ሚን ረቢክ፣ ይሄ ቁርአን እሱ ነው እውነት አለ። ሁወ ልሐቅ፣ እንዳው ሐቅ በአጠቃላይ እዚህ ቁርአን ውስጥ የተገደበ ይመስል ሁወ ልሐቅ አለ አላህ ስብሓንሁ ወተዓላ። ይሄ ነው ሐቁ። በምድራችን ላይ ያለ ኪታብ በአጠቃላይ በምድር ላይ ካለ ኪታብ ይሄ ብቻ ነው ሐቅ የሆነ ኪታብ። ሐዲስ እንኳን የተጻፉ እነ ቡኻሪ እነ ሙስሊምም ሌሎችም ቁርአንን የሚያክል የለም። በሰነዱ ሙሉ ለሙሉ ምንም ሳይጓደል እንዳለ እንደወረደ ከአላህ ስብሓነሁ ወተዓላ ዘንዳ እኛ ዘንዳ የደረሰ ነው። በል ሁወ ልሐቅ፣ ሐቅ የሆነ ነው ይሄ ኪታብ። ሚን ረቢከ ከጌታህ አለው አላህ ስብሓነሁ ወተዓላ። ሚን ረቢል ዓለሚን ነው ያለው ቅድም በመጀመሪያው አየት ላይ ከዓለማት ጌታ ነው ያለው። እዚች ጋ ግን ሚን ረቢከ አላቸው አላህ ስብሓነሁ ወተዓላ፣ ከጌታህ የተወረደ ሐቅ ነው ብሎ ሲላቸው እሳቸውን ሊያጽናናቸው ነው። ምክንያቱም እነሱ ከራሱ ያመጣው ከሌላው የገለበጠው ብሎ ያሉ ስለሆነ እሳቸውን ክብራቸውን የሚነካ ንግግር፣ እሳቸው በአላህ ላይ ዋሽተው የራሳቸውን ቃል አምጥተው የአላህ ነው አሉ ብሎ የሚሉትን አላህ ስብሓነሁ ወተዓላ ከጌታህ የተወረደ ሐቅ የሆነ ነው ብሎ አላቸው። የተወረደውም ደግሞ ይሄ ኪታብ ሊቱንዚረ ቀውመን ማ አታሁም ሚን ነዚር ሚን ቀብሊክ፣ ከአንተ በፊት አላቸው ነቢዩን ዓለይሂ ሰላቱ ወሰላም አስጠንቃቂ ያልመጣላቸውን ህዝቦች ልታስጠነቅቃቸው። የነቢያቶች ወይም የመልእክተኞች ስራ ዋነኛው ኢንዛር ነው፣ ማስጠንቀቅ ነው። በዛ ስር ደግሞ ተብሺር ደግሞ አለ፣ ማበሰር። ሙበሽሪን ወሙንዚሪን፣ አበሳሪዎችም አስጠንቃቂዎችም። ኢንዛር ለብቻው በሚመጣበት ጊዜ በቁርአን ውስጥ ቢሻራም እዚሁ ውስጥ አለ። ልታስጠነቅቅ፣ ይሄንን ካላደረጋችሁ እንዲህ ትሆናላችሁ ብሎ ማለት ያንን ካደረጉ ደግሞ የታዘዙትን ደግሞ ብስራት ውስጡ እንዳለም ያመላክታል። ማስጠንቀቂያ ኢንዛር አብዝቶ መጥቷል ከተብሺር በቁርአን ውስጥ ማለት ነው። ልታስጠነቅቃቸው ታዲያ አላህ ስብሓነሁ ወተዓላ እነዛ ካንተ በፊት አስጠንቃቂ ያልመጣላቸውን ለምን? ለዓለሁም ያህተዱን፣ ይመሩ ዘንዳ ወደ ቀጥተኛው መንገድ፣ ወደ ሲራጠል ሙስተቂም፣ ወደ አላህ ስብሓነሁ ወተዓላ ቀጥ ያለው መንገድ ሊመሩ ዘንዳ ከጌታ የተወረደ ሐቅ ነው። በዛም ልታስጠነቅቃቸው። ይሄ ጌታ አላህ ስብሓነሁ ወተዓላ ይሄንን ቁርአን ባንተ ላይ ያወረደው እውነት የሆነው ኪታብ ልታስጠነቅቃቸው ሊመሩ ዘንዳ አላሁ አለዚ ኸለቀ ሰማዋት ወልአርደ ወማ በይነሁማ ፊ ሲተቲ አያሚን ሱመ እስተዋ ዐለል ዐርሽ። አላህ ነው ሰማያትንና ምድርን የፈጠረ፣ ወማ በይነሁማ በሰማያትና በምድር መካከል ያለውን ሁላ የፈጠረ ማለት ነው አላህ ስብሓነሁ ወተዓላ። ፊ ሲተቲ አያም በጊዜ በ6 ቀናቶች ውስጥ ነው የሰራቸው ወይም የፈጠራቸው ሰማያትንና ምድርን አላህ ስብሓነሁ ወተዓላ ፊ ሲተቲ አያም። የመጀመሪያው ቀን እሁድ ሲሆን የመጨረሻ ፍጥረትን ያጠናቀቀበት ደግሞ አላህ ስብሓነሁ ወተዓላ የጁምዓ ቀን ነው። ከፍጥረታቱ ደግሞ መጨረሻ የተፈጠረው የሰው ልጅ ነው አደም ዓለይሂ ሰላም። የጁምዓ ዕለት ከዓስር ሰላት በኋላ ባለው ጊዜ ውስጥ ነው የተፈጠረው አደም ዓለይሂ ሰላም። ይሄ ጊዜ እንደኛ አሁን የምንቆጥረው እሁድ አንድ ቀን፣ ሰኞ ሁለት፣ ማክሰኞ ሶስት ብሎ 24 ሰዓት በምንቆጥረው አይደለም። የዛኔ እነዚህ ቀናቶች የሉም። መሬት ሲፈጠር ነው መሬት ዞራ አንድ ቀን የሚባለው። ያ ስለሌለ ጊዜ ገደብን ነው በስድስት ምዕራፍ ነው የሰራው አላህ ስብሓነሁ ወተዓላ። እነዚህ ስድስት ምዕራፎች እንደ ስድስት ቀናቶች አድርጎ አላህ ስብሓነሁ ወተዓላ ለእኛ ነገረን። በ6 ቀን በአንድ ቀንም መፍጠር የሚችል ከአንድ ቀንም አይደለም ሁን ቢለው መሆን የሚችል ሁን ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። የአላህ ጉዳይ አንድን ነገር የፈለገ ጊዜ ሁን ይለዋል፣ ይሆናል። ሰማይ ምድርን በአንድ ጊዜ ሁን ካለው የሆኑ ነበረ። ነገር ግን በጊዜ ገደብ ይህን ያህል ጊዜ ፈጅቶ ሲፈጥር እኛ እንደ ፍጥረታት ነገሮችን በደረጃ በደረጃ መስራትን እንዳለብን ሊያስተምርን ነው። ሁሉንም ነገር በአንድ ጊዜ ማድረግ የሚችለው ጌታ በደረጃዎች ነገሮችን ሲፈጽም፣ እኛ ደግሞ ነገሮችን በደረጃ ከመፈጸም ውጪ ማድረግ የማንችለው ሰዎች ለነገሮች መቻኮል እንደሌለብን ቀስ ብለን ደረጃውን እየጠበቅን መሄድ እንዳለብን። እድገታችንም እንደዛው ነው። ትውልዳችን ገና ከውሃ ከፈሳሽ ነገር ፈጥሮን አላህ Subhanahu Wa Ta'ala በደረጃ በደረጃ አድርጎ ህፃን ልጅ አድርጎ እያደግን ጎልማሳ ሆኖ እንደሚሄድ የሰው ልጆች በሁሉም ነገር ውስጥ ይህንን ሱና ሂደት ስርዓት አስቀምጧልና እኛም በተግባሮቻችን ውስጥ ይህንን የአላህን ሱና የተከተልን እንደሆነ ስኬታማ እንሆናለን። ፊ ሲተቲ አያም ثم استوى على العرش። አላህ Subhanahu Wa Ta'ala የሰማይ ምድርን ፍጥረታት ከጨረሰ በኋላ ከዓርሽ በላይ ተደላደለ። ለሱ ክብር እና ልዕልና በሚመች ማለት ነው። እንደዚህ ነው እንደዚህ ነው ማለት የማንችለው ምክንያቱም አናውቅም። ስለዚህ አላህ Subhanahu Wa Ta'ala ከዓርሽ በላይ ተደላደለ ነው የምንለው እንጂ እንደዚህ ነው እንደዚህ ነው ማለት የሚችል ሰው የለም። ማለኩም ሚን ዱኒሂ ሚን ወልይን ወላ ሸፊዕን አፈላ ተተዘከሩን። ታዳ ከሱ ሌላ ረዳትም የላችሁም አማላጅም የላችሁም አታስታውሱምን ይላል አላህ Subhanahu Wa Ta'ala። አታስታውሱምን? አፈላ ተተዘከሩን። እንግዲህ እነዛ ሙሽሪኮች በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩ ሰማይ ምድርን ማን የፈጠረው ብለህ ስትላቸው አለ አላህ Subhanahu Wa Ta'ala አላህ ነው ይሉሃል። ነገር ግን ያሻርካሉ። ለምንድን ነው? ሸፋዓ ፈልገው ነው ወይም ሊቀርቡና ኢለላህ። ነገር ግን አላህ Subhanahu Wa Ta'ala ምን አላቸው? ሰማይ ምድርንም በመካከላቸውም ያለውን የፈጠረ ከአርሽም በላይ የተደላደለው ጌታ ከሱ ሌላ ረዳትም አጋዥም የላችሁም፣ ሸፊዕም የላችሁም፣ አማላጅም የላችሁም አለ። አታስተነትኑም? እሱም ብቻ ያዙ። አታስታውሱም? እሱም ብቻ ያዙ። ዩደብሩ الأمر من السماء إلى الأرض ثم يعرج إليه في يوم كان مقداره 1000 سنة مما تعدون። ይሄ ጌታ አላህ Subhanahu Wa Ta'ala የፍጡራኑን ጉዳይ በአጠቃላይ የሚያበጅ ነው፣ የሚወስን የሚፈጽም በአጠቃላይ የአላህ Subhanahu Wa Ta'ala አምር ነው በፍጥረታቱ ላይ የሚደረገው የሚፈጸመው ማለት ነው። ታዲያ ያንን አምሩን አላህ Subhanahu Wa Ta'ala ከሰማያት ወደ ምድር يدبر الأمر من السماء إلى الأرض، يدبر الله تعالى أمر المخلوقات من السماء إلى الأرض ثم يصعد ذلك الأمر والتدبير إلى الله في يوم مقداره 1000 سنة من أيام الدنيا تعدونها። ታዲያ ከሰማይ አላህ ስብሓነሁ ወተዓላ ሁሉንም ጉዳይ አላህ ስብሓነሁ ወተዓላ የሚያበጅ ሆኖ ከሰማያት ወደ ምድር አውርዶ ثم يعرج إليه ከዛ ደግሞ ይሄ ጉዳይ ወደ አላህ ተመልሶ ከፍ ይላል። የወሰነው ሁላ ተወስኖ መልሶ ይነሳል። ስራችን አላህ ስብሓነሁ ወተዓላ የወሰነ ነው። እኛ ደግሞ ሰርተን ስናበቃ መጥፎም ሆነ ጥሩ ወዴት ነው ከፍ የሚለው? ወደ ጌታ ወደ አላህ ስብሓነሁ ወተዓላ ነው። في يوم كان مقداره 1000 سنة مما تعدون። ነገር ግን ከፍ የሚለው ስራችን በ1000 ዓመት ብላችሁ እናንተ በምትቆጥሩት የጊዜ ዘመን ርዝመት ውስጥ ነው። ይሄም በምድርና በሰማያት መካከል ያለውን ርቀትንም የሚያመላክት ነው። في يوم كان مقداره 1000 سنة مما تعدون ذلك عالم الغيب والشهادة العزيز الرحيم አለ አላህ ስብሓነሁ ወተዓላ። ይሄ ጌታ አላህ ስብሓነሁ ወተዓላ የዓለማትን ጉዳይ አላህ ስብሓነሁ ወተዓላ የሚያስኬደውና የሚያበጀው ከባህሪያቶቹ ውስጥ አንዱ ዓሊሙል ገይቢ ወሸሃዳ ሚስጥሩንም ሁላ የሚያውቅ። ሚስጥር የሚባል አላህ ስብሓነሁ ወተዓላ ዘንዳ የለም። ሁሉንም የሚያውቅ ነው። ሚስጥርነቱ ለኛ ነው። ነገር ግን ለኛ ለሌሎችም የአላህ ፍጥረታት ሚስጥር የሆነውን ነገር ሁላ የሚያውቅ ጌታ ነው አላህ ስብሓነሁ ወተዓላ። ወሸሃዳ የሚታየውንም ደግሞ የሚያውቅ ነው። እኛ ያየነውን ሁላ አይደለም የምናውቀው፣ ወላ አንዷንም ነገር ጠንቅቀን አናውቃትም። ስለ ማንኛውም ጉዳይ ሙሉ እውቀት ያለን ነገር የለንም። የሰው ልጆች በማንኛውም ጉዳይ ላይ እውቀታችን የሰው ልጅ የተወሰነ ነው። ለዚህ ነው ሳይንቲስቶች በሆነ ጉዳይ ላይ እውቀት research በሚያደርጉበት ጊዜ ጥናት ሲያደርጉ በቃ ደምድመናል የዚህ ጉዳይ ይሄ ነው ብሎ ያስቀመጡበት ሁኔታ አይኖርም። ስለ አይን የሚመራመሩ ሐኪሞች መዓት ናቸው በዓለማችን ላይ ያሉ። ደምድሞ ስለ አይን ጨርሰናል፣ እንግዲያውስ ምንም ስለ አይን የማናውቀው ነገር የለም አይሉህም። አሁን እስከደረሱበት እውቀት ደረጃ ላይ እቺ አንድ የፈጠራትን አላህ ስብሓነሁ ወተዓላ አይን እውቀቷን ሙሉ ለሙሉ ገና ይላሉ፣ እያጠናን ነው። ስለ ጆሮ እንደዛው፣ ስለ ቆዳችን ስለ ቆዳ የሚያጠና ሐኪም ወይም ደግሞ ስለ ቆዳ ሐኪም የሆነ ሰው ከዛም በላይ ፕሮፌሰር ወይም ምንም በለው ስለ ቆዳ አጥንቶ በቃ ስለ ቆዳ ያለው እውቀት ጨርሰናል፣ ከዚህ በላይ ሌላ እውቀት የለውም ቆዳ ብሎ የሚሉ የሉ። በየጊዜው አዲስ ነገር ያገኛሉ። ታዲያ የሚታየውን ነገር ብቻ አይደለም የማይታየውንም የሚያውቅ፣ የሚታየውን እንኳን እናንተ የምታዩትን ሁሉንም አላህ ስብሓነሁ ወተዓላ በእውቀቱ ያካለለ ነው። ዓሊሚል ገይቢ ወሸሃደ ለሱ እኩል ነው። አልዓዚዝ አልረሒም ኃያል የሆነ ጌታ ነው። የማይሸነፍ ሁል ጊዜ አሸናፊ የሆነ ጌታ ነው። አልረሒም ኃያል ነው ሲባል አስፈሪነት ነው የሚታየው። ነገር ግን አላህ ስብሓነሁ ወተዓላ ከዚህ ስም ጋር ከዚህ ባህሪ ጋር አልረሒምን አመጣ። አዛኝ የሆነ ጌታ ነው። ኃያል ሆኖ ጌታ አላህ ስብሓነሁ ወተዓላ ባሮቹ ሲያጠፉ ከመስመሩ ሲወጡ እሱ የለም ቢሎ ሲሉ በሱ ላይ ሌላን ሲያሻርኩ አላህ ጊዜ ይሰጣቸዋል፣ ይታጋሳቸዋል። እንዳውም ማዝኖ ሂዳያ ይሰጣቸዋል፣ መመራትንም ይሰጣቸዋል። አልረሒም ይሄ ጌታ አላህ ስብሓነሁ ወተዓላ የውስጡንም የሚታየውንም የሚያውቀው ጌታ ኃያሉና አዛኙ የሆነ ጌታ አለዚ አሕሰነ ኩለ ሸይእን ኸለቀሁ ወበደአ ኸልቀ ልኢንሳን ሚን ጢን ሁሉንም ነገር ፍጥረት ስራውን ያሳመረ ነው። ሁሉም የአላህ ፍጥረት perfect ፍጹማዊ ነው። የሰውን ልጅ ሲፈጥር ፍጹም በሆነ ተክለ ሰውነት ላይ ነው። አህያን ሲፈጥራት ፍጹም በሆነ ተክለ ሰውነት ላይ ነው። ማንም ይህንን የአላህን ፍጥረት አንዱን ፍጥረት ሊፈጥር የሚችል አካል የለም። አንዱ ትንሹን እንዳውም ዙባባ አለ አላህ ስብሓነሁ ወተዓላ፣ ዙባባ ዝንብ አንድ ሰው እኮ አይደለም፣ ጂኑም የሰውም ልጅ ቢሰበሰብ አይፈጥሩም። ማንም የአላህን ፍጥረት መፍጠር የሚችል የለም። አላህ ደግሞ የፈጠረው እያንዳንዷ ከትንኝ ጀምር ከዛም በታች ከዛ በላይ ውስብስብ ፍጹም ፍጹማዊ በሆነ መንገድ የተሰራች ነች። አሕሰነ ኸልቃ ፍጹማዊ በሆነ መንገድ ማለት ምለው ማማር ማለት አይደለም፣ ቆንጆ ማለት አይደለም። ለዛ ለተፈጠረለት ዓላማ ከዛ በላይ ማንም ምንም ሊያደርገው የማይችል ማለት ነው። የሰውን ልጅ አደምን መጀመሪያ ሲፈጥር አላህ ስብሓነሁ ወተዓላ አሁን እኛ ባለንበት ተክለ ሰውነት ነው የፈጠረው። የሰው ልጅ ገና አንድን ነገር ሲሰሩ የተወሰነ ያህል ልፋት ያደርጋሉ። ነገር ግን ከተወሰነ ዓመት በኋላ ያንን ነገር ያሻሽሉታል። ከዛ እያሻሻሉት በየዓመቱ በየጊዜው እየተሻሻለ እየተሻሻለ ይሄዳል። የዛሬ 50 60 ዓመት የነበረ መኪና ዛሬ ላይ ሙዚየም ላይ ነው ያለው። ማንም የሚነዳው የለም። ሲጀመር አሁን ባለው የመኪና አይነት ደረጃ መስራት ይችሉ ነበር ወይ? አይችሉም፣ አይችሉም። የሰው ልጆች እየጨመሩበት እየጨመሩ እንዲህ ሲሆን ያምራል፣ እንደዚህ ሲሆን ደግሞ ጊዜ ረጅም ጊዜ ሊኖር ይችላል፣ እንደዚህ ሲሆን የተሻለ ጥበቃ ለሰው ልጅ አለው እያሉ እያሻሻሉት ነው። እስከ መጨረሻዋ ዓለም አላህ Subhanahu Wa Ta'ala እስኪያነሳ ድረስ እያሻሻሉ ነው የሚሄዱት። የሰው ልጅ ግን ሲፈጥረው አላህ Subhanahu Wa Ta'ala ያው ነው። ውሻ ከተፈጠረችበት እስካሁን ድረስ ያው ነው፣ ያው ነች። አህያ ምችው ነች። ሌላ የአህያ አይነት ፈጥሮ መጥቶ መጥቶ አሁን ያለንበት ደረጃ የለም። የሰው ልጅ ከዝንጀሮ መጣ ሄዶ ሄዶ አሁን እንደዚህ ሆነ የሚሉት እነዚህ ራሳቸው ዝንጀሮ የሆኑ አስተሳሰብ ያላቸው ናቸው። የሰው ልጅ ሲፈጥረው አላህ Subhanahu Wa Ta'ala አሁን ባለንበት ተክለ ሰውነት ሁለት አይን፣ ሁለት ጆሮ፣ ከንፈሮች፣ እጅ፣ እግር። ምክንያቱም ፍጹማዊ የሆነ እውቀት ያለው ጌታ ነው። በዛን ጊዜ ያለው እውቀትና አሁን ያለው እውቀት ምንም ልዩነት የለው። ታዲያ ምንድን ነው የሚያሻሽለው ጌታ አላህ Subhanahu Wa Ta'ala? ሲፈጥር በአንድ ጊዜ ነው የሚፈጥረው። እውቀት ደካማ እውቀት ያለው ሰው ነው ትንሽ ነገር ፈጥሮ ከዛ እያሻሻለው የሚሄደው። የአላህ እውቀት ፍጹማዊ ስለሆነ ፍጥረቱም በዛው ልክ ነው የሚሰራው። ምንም የሚሻሻል ነገር የለውም ማለት ነው። አላህ የፈጠረው ነገር የሚሻሻል ነገር የለውም። ናም አለዚ አሕሰነ ኩለ ሸይን ኸለቀሁ፣ ሁሉንም የፈጠረውን ነገር በጣም በፍጹማዊ መንገድ የፈጠረ፣ ወበደአ ኸልቀ ልኢንሳን ሚን ጢን፣ የሰውን ልጅ ፍጥረት ደግሞ ከጭቃ የጀመረ ነው ጌታችን አላህ Subhanahu Wa Ta'ala። ከጭቃ ነው ተጠፍጥፎ የተሰራው አደም ዓለይሂ ሰላም። ثم جعل نسله من سلالة من ماء مهين፣ ከዛ የሰውን ልጅ ዘር ደግሞ ከዚህ ከጭቃ በኋላ በምን መንገድ እንዲራባ አደረገ አላህ Subhanahu Wa Ta'ala? በውሃ፣ ደካማ ከሆነ ውሃ፣ ከዘር ፈሳሽ ማለት ነው፣ ከወንድየው በእናት ማህፀን ውስጥ የሚወረወር ማለት ነው። ثم سواه ونفخ فيه من روحه وجعل لكم السمع والأبصار والأفئدة قليلا ما تشكرون። ከዛ ደግሞ አላህ Subhanahu Wa Ta'ala ምን አደረገ? ثم سواه፣ ያቺ ፈሳሽ በእናት ሆድ ውስጥ የተጣለች አላህ Subhanahu Wa Ta'ala ደረጃ ጠብቆ ኑጥፋ፣ ሙድጋ፣ ዓለቃ፣ እያደረገ በደረጃ በደረጃ የሰው ልጅ ቅርጽ ሰጥቶት ከዛ በኋላ ወነፈኸ ፊህ ሚን ሩሒ፣ ሩህ ነፍስ ይነፋበታል በ120 ቀን ማለት ነው። ثم سواه ونفخ فيه من روحه وجعل لكم السمع። ታዲያ አደረገላችሁ አላህ ስብሓነሁ ወተዓላ አሰምዓ ጆሮን አደረገላችሁ፣ ወልአብሳር አይንንም አደረገላችሁ፣ ወልአፍኢዳ ልቦናንም አደረገላችሁ። ቀሊለን ማ ተሽኩሩን ትንሽ አታመሰግኑምን ነው የሚለው አላህ ስብሓነሁ ወተዓላ። የአላህ ስብሓነሁ ወተዓላ ጸጋ ተቆጥሮ የሚያበቃ አይደለም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። ይሄ ተቆጥሮ የማይዘለቀውን ኒዕማ ሰጥቶን ከኛ የጠየቀን አንድን ነገር ብቻ ነው፣ ምስጋና። እንኳን ሁሉንም የአላህ ጸጋ የአንዱን እንኳን ከፍለን አንጨርሰውም። የአይንን ጸጋ፣ የጆሮን ጸጋ፣ የልቦናን ጸጋ፣ የመናገርን ጸጋ፣ የማጣጣምን ጸጋ አላህ ቢያነሳብህ ማን ሊሰጥህ ይችላል? ማንም። አይነ ስውር አድርጎ አላህ የፈጠረውን አይን ሊገዛለትና ሊያስገባለት ማንም አይችልም። እንዳይሰማ አድርጎ የፈጠረውን አላህ፣ ልቦና የነሳውን አላህ ስብሓነሁ ወተዓላ ልቦና ሊሰጠው የሚችል የለም የለም። ነገር ግን ሰጠን አላህ ስብሓነሁ ወተዓላ። የአንዷን ዋጋ መክፈል አንችልም። የአንዷን ግን አላህ ስብሓነሁ ወተዓላ ዋጋ ክፈሉኝ አላለ፣ አመስግኑ ነው። ቀሊለን ማ ተሽኩሩን፣ ትንሽ አታመሰግኑምን? ያ ሁላ ሆኖ ታዲያ እነዛ ከሃዲዎች አላህን ከርተው ምን አሉ? ወቃሉ አኢዛ ضለልና ፊል አርዲ አኢና ለፊ ኸልቅን ጀዲድን በል ሁም ቢሊቃኢ ረቢሂም ካፊሩን አሉ። ታዲያ አኢዛ ضለልና ፊል አርዲ፣ እንዳው ስጋችን አፈር ሆኖ አጥንታችንም ወደ አፈር ተቀይሮ ከመሬት ጋር ከተቀላቀልን በኋላና ከጠፋን በኋላ አኢና ለፊ ኸልቅን ጀዲድ፣ አዲስ ፍጥረት ሆነን እንመጣለን፣ እንቀሰቀሳለን። ይሄ በጣም ሩቅ የማይሆን ነገር ነው አሉ። በልሁም ቢሊቃኢ ረቢሂም ካፊሩን። እነሱ ታዲያ ለአላህ ስብሓነሁ ወተዓላ ሞቶ ተቀስቅሶ ከጌታ ጋር መገናኘትን የካዱ ናቸው፣ የካዱ ናቸው። ታዲያ እነዚህን ሰዎች በላቸው፣ እነሱ ይሄን አሉ፣ አንተ በላቸው አለ አላህ ስብሓነሁ ወተዓላ። ቁል የተወፋኩም መለኩል መውት አለዚ ውኪለ ቢኩም ሱመ ኢላ ረቢኩም ቱርጀዑን። ቅድም አላህ ስብሓነሁ ወተዓላ ባለፈው አየት ላይ ሩህ ይነፋበታል አለ። በእናት ሆድ ውስጥ መላኢካ አምጥቶ ሩህ ነፍስን ይዘራል በጽንሱ ላይ ማለት ነው። እቺ ነፍስ ለተወሰነ ጊዜ አላህ ስብሓነሁ ወተዓላ የሰጣት በዚህ ሰውነት ውስጥ የምትቆይበትንም ጊዜ ያኔ ነው። በዛን ጊዜ አጀሉ የሚጻፈው። ከዚህ ኮንትራት በኋላ ትወሰዳለች እንደገና። ስለዚህ ያም የዛን ጊዜ ነው የሚጻፈው። ከሚጻፉት ነገሮች ውስጥ አጀሉ ነው፣ እድሜው። ለዛ ኮንትራቱ ሲያበቃ ከዚህ ስጋ ጋር የምትለያይበትን ቀን ደግሞ መለከል ሞት የሞት መላኢካ ደግሞ አለ። ዋናው አንድ ሆኖ የሱ ረዳቶች ደግሞ መዓት ናቸው። እነዚህ ያ ወቅት በሚደርስበት ጊዜ ፋይሉ እነሱ ጋር አለ። ወቅቱ በሚመጣበት ጊዜ ይወስዱሃል። ምንድን ነው የወሰደው? ጨጓራ ሞት ነው፣ ደም ብዛት ነው፣ ኮሮና ነው ይላሉ ሰዎች። መለከል ሞት ነው የሚወስደው። መለከል ሞት ነው። ቁል የተወፋኩም መለኩል ሞት፣ እናንተን ነፍሳችሁን የሚወስደው የሞት መልአክ ነው። አለዚ ውኪለ ቢኩም፣ እናንተ ላይ የተወከለ ማለት ነው። ይኸው ነው ስራ። ጉቦ ብትሰጠው አይመለስም። በሰዓቷ ነው የሚወስደው ማለት ነው። ቁል የተወፋኩም መለኩል መውት አለዚ ውኪለ ቢኩም ሱመ ኢላ ረቢኩም ቱርጀዑን፣ ከዛ ወደ ጌታችሁ ትመለሳላችሁ፣ የትም አትሄዱም ነበርና ያው ተመልሳችሁ ወደ እሱ ትመጣላችሁ። ነገር ግን እነዚህ ከሃዲዎች ያላመኑቱ የሚያምኑበት ቀን አለ፣ ማመን የማይጠቅምበት የጸጸት ማመን ማለት ነው። ያ ማመን አይደለም፣ እውቀት ነው። በቃ ከእውነቱ ጋር ሲፋጠጡ ይጸጸታሉ። ለዚህ አለ ታዲያ አላህ ስብሓነሁ ወተዓላ ወለው ተራ ኢዚል ሙጅሪሙነ ናኪሱ ሩኡሲሂም ዐንደ ረቢሂም ረበና አብሰርና ወሰሚዕና ፈርጅዕና ነዕመል ሳሊሐን ኢና ሙቂኑን። ብታይ ኖሮ ምን ያህል አስከፊ የሆነ እይታ ነው አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ኢዚል ሙጅሪሙነ ናኪሱ ሩኡሲሂም፣ የዛ የቅያማ ቀን እነዛ አመፀኞቹ በዱንያ ላይ ያዙኝ ልቀቁኝ የሚሉቱ ማን ከኛ በላይ አለ፣ የምን ጌታ ነው፣ የምን መነሳት ነው ብሎ የሚሉቱ አመፀኞቹ ብታያቸው የቅያማ ቀን ናኪሱ ሩኡሲሂም ራሳቸውን አቀርቅረው ማለት ነው። ስሜቱ የወደቀ ተስፋ የቆረጠ ነው አንገቱን የሚደፋው። በቃ አንገቱን እንኳን ቀና ማድረግ አይችልም። እዚህ ላይ ግን መሬት አትንካኝ ብሎ ይሉ የነበሩት ያንን እይታቸውን ነው አላህ ስብሓነሁ ወተዓላ የሚገልጽልን የሚሆነውን ቅያማ ቀን ከመሆኑ በፊት እዚሁ አውቀን እንድንጠነቀቅ ማለት ነው። ወለው ተራ ኢዚል ሙጅሪሙነ ናኪሱ ሩኡሲሂም ዒንደ ረቢሂም፣ ጌታቸው ዘንዳ አቀርቅሮ ያየሃቸው ጊዜ ምን ያህል አስፈሪና አሳዛኝ የሆነ እይታ ታይ ነበር ይላሉ ደግሞ እነዛ ሰዎች። ረበና ጌታችን ሆይ አብሰርና አየን፣ ወሰሚዕና ሰምተናል፣ ፈርጅዕና ነዕመል ሳሊሐን ኢና ሙቂኑን፣ አሁን እርግጠኛ ሆነናል፣ እንዳው አንድ ጊዜ መልሰንና ወደ ዱንያ ነዕመል ሳሊሐን ደግን ስራ እንሰራለን፣ እንደዛ አመፀኛ አንሆንም፣ እንደው አንድ እድል ስጠን ብሎ ሲማጸኑ ባየህ ኖሮ ምን ያህል አስከፊ የሆነ እይታ ነበረ ይለናል። ያንን እይታ እዚሁ አላህ ስብሓነሁ ወተዓላ ገለጸልን። እዛ ሄደን ከመጸጸታችን በፊት የነገውን የሚያውቀው ጌታ አላህ ስብሓነሁ ወተዓላ ያለፈውም የአሁኑም መጪውም ለሱ እኩል ነው። አላህ ስብሓነሁ ወተዓላ ሁሉንም አውቆታልና ያኔ የሚሆነውና እርግጠኛ የሚፈጸመውን ነገር ነገረን። በዛ ጉድጓድ ውስጥ እንዳንገባ ያኔ አምነናል መልሱኝ የሚሉበት ሁኔታ ይፈጠራልና እዚህ ጉድጓድ ውስጥ አትግቡ። ታዲያ አላህ ምን አለ? ወለው ሽእና ለአተይና ኩለ ነፍሲን ሁዳሃ ወላኪን ሐቀ አልቀውሉ ሚኒ ለአምለአነ ጀሀነመ ሚነል ጅነቲ ወናሲ አጅመዒን። የሚመልስ ጌታ አይደለም። በዱንያ ላይ ይህንን ሁላ መልእክተኛ ሲልክ ለቀልድም ለፌዝም አይደለም። ሰማይ ምድርን ሲፈጥር ለቀልድም ለፌዝም አልነበረም። ወለው ሽእና ብንሻ ኖሮ አለ አላህ ስብሓነሁ ወተዓላ ለአተይና ኩለ ነፍሲን ሁዳሃ፣ እያንዳንዷን ነፍስ መመራትን እንሰጣት ነበረ። ሁሉም ሰው ሙስሊም፣ ሁሉም ሰው ደግ፣ ሁሉም ሰው በአላህ አማኝ ልናደርግ እንችል ነበረ። ወላኪን ነገር ግን ሐቀ አልቀውሉ ሚኒ የኔ ቃል ከኔ እውን ሆኗል። ለአምለአነ ጀሃነመ ሚነል ጅነቲ ወናሲ አጅመዒን። ያ የአላህ ቃል ምንድን ነው? እሞላታለሁ ጀሃነምንም ጀነትንም ከሰውም ከጀነት ከጋኔንም ሁለቱም ይሞላሉ፣ እሞላችኋለሁ ብሏል አላህ። ስለዚህ ቃል ኪዳኔን እፈጽማለሁ፣ የኔ ቃል ኪዳን ይፈጸማል። ምክንያቱም ሁወል ሐቅ እውነተኛ የሆነ ጌታ ስለሆነ ያ ቃሉ ይፈጸማል። ስለዚህ እነዚህም በአጥፊነታቸው ፍትሃዊ የሆነ የጌታ ውሳኔ ይደርስባቸውና ለእሳት ይዳረጋሉ። ቃሉም ተፈጽሞ ጀሃነምን ይሞላታል ይባላሉ። ታዲያ የዛን ቀን ሂዱ ወደ አገር፣ ወደ ዓለም፣ ወደ ምድር ተመለሱ ስሩ አይደለም። ፈዙቁ ቢማ ነሲቱም ሊቃአ የውሚኩም ሃዛ ኢና ነሲናኩም ወዙቁ ዐዛበ አልኹልዲ ቢማ ኩንቱም ተዕመሉን። ፈዙቁ ቢማ ነሲቱም ሊቃአ የውሚኩም ሃዛ፣ ይህንን ቀን ከጌታ ጋር መገናኘትን ቀንን በመዘንጋታችሁ ቅመሱት የጀሃነምን ቅጣት፣ የጀሃነምን እሳት። ኢና ነሲናኩም፣ እኛም እዛ ውስጥ ትተናችኋል። ወዙቁ ዐዛበል ኹልድ፣ ዘለዓለማዊ የሆነን ቅጣት ቅመሱ። በጊዜ ተገድቦ 30 ዓመት 40 ዓመት የሚባል አይደለም፣ ዘለዓለም ነው። ዐዛበል ኹልድ ዘውታሪ የሆነን ቅጣት ቅመሱ። በምን ምክንያት? ቢማ ኩንቱም ተዕመሉን፣ ዱንያ ላይ ትሰሩ በነበረው ምክንያት። የሰሩት እኮ ለ50 ዓመት፣ ለ10 ዓመት፣ ለ30፣ ለ100 ዓመት ሊሆን ይችላል። የሚቀጡቱ ግን ዘለዓለም ነው። እሺስ ይሄስ ፍትሃዊነት ነው ወይ? ዘለዓለም ብታኖራቸው ዱንያ ላይ ዘለዓለም እንደዛው ነው የሚያጠፉት። ስለዚህ ይሄ እዚህ ላይ ከዛ ከጥፋታቸው የገደባቸው ፍላጎታቸው ጸጸታቸው ሳይሆን ጊዜ ገደቡ አላህ ያስቀምጠው ስላበቃ ነው እንጂ ጥፋታቸው ዘላለማዊ ነው፣ የሚመለሱ ስላልሆኑ ዘላለማዊ ቅጣት ሰጣቸው። ይሄም ሙእሚን አላህ ስብሓነሁ ወተዓላ በአጭር ጊዜ ውስጥ የሰራውን በ100 ዓመት፣ በ10 ዓመት፣ በ1 ዓመት፣ በ100 የሰራውን ዘላለማዊ ደስታ ሲሰጠው ቢያኖረው ለዘላለም ይሰራል። እንደዛው ታዛዥ ሆኖ የሚሰራ መሆኑን ስለሚያውቅ ጌታ አላህ ስብሓነሁ ወተዓላ ዘለዓለማዊ ምን ሰጠው? ዘላለማዊ ደስታን፣ ዘላለማዊ ጀነትን ሰጣቸው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ እዚህ ዱንያ ላይ የተረከልን የነዚህ የከሃዲዎች መጨረሻ ቅያማ ቀን ጸጸታቸውም እርግጠኛ ሆነናል መልሰን ብለው መጠየቃቸው ዋጋ እንደሌለው ገልጾልናል። ስለዚህ ይህንን አውቀን እዚሁ ዱንያ ላይ ተውባ የማያጠፋ ሰው የለም። ሁላችንም እናጠፋለን። ሁሉም የሰው ልጅ አጥፊ ነው ብሏል ነቢዩ ዓለይሂ ሰላቱ ሰላም። ከአጥፊዎቹ የተሻሉቱ አተዋቡን ተውባ አድርጎ ወደ አላህ የሚመለሱ ናቸው። ስለዚህ እንደ ሙስሊምም በጥፋት ላይ ያለን ከጥፋታችን ላይ ልንቆጠብ ተመልሰን ተውባ ልናደርግ ይገባል። አላህ ስብሓነሁ ወተዓላ ተውባን ይወፍቀን። የሰማነውን ደግሞ በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።